የምታደምጡት ታዲያስ አዲስ ነው። በተዋናዮች አለመግባባት ቆሞ የነበረው ቲያትር መጨረሻው ምን ሆነ የሚል ወሬ ላይ ደርሰናል። በዚህ ጉዳይ ላይ መረጃ እንዲሰጠኝ ተወዳጁን ተዋናይ ጥላሁን ዘውገ ጋር ደወል አድርጌያለሁ። ጥላሁን እንደምን አመሸ?
ጤና ይስጥልኝ። ሰላም ነው
አለን ይመስገን አምላክ። የእኛ ሰፈር ተውኔት በተዋናዮችና በእናንተ መካከል አለመግባባት ተከስቶ ነበረ የሚል ነገር ሰማሁ። መጀመሪያ እውነት ነው ወይ?
አዎ፣ መጠነኛ አለመግባባት ተፈጥሮ ነበረ። ያው ማለቴ ስራው ግን አልቆመም፣ ይቀጥላል።
ስለዚህ አሁን ምን ያህል ተዋናዮች ከቲያትሩ ባለመግባባቱ ምክንያት ስራ ቆሙ?
ሁለት ተዋናዮች ናቸው ያቆሙት። ያው ለነገሩ ነገሮችን በውይይት እንደምንፈታቸው ተስፋ አድርጋለሁ። ይህን ያህል እንትን ማለት ለክፉ የሚሰጥ ነገር አይደለም። ያው ትንሽ ያለው ጉዳይ ያለመግባባት ተፈጠረ እንጂ ይህን ያህል ስራ የሚያስቆምና ስራው ላይ ተጽዕኖ የሚፈጥር አይደለም። የሆነ ሆኖ ወደፊት ደግሞ እንወያያለን። እንግዲህ አንተ የመሰለ ሽማግሌ እያለ
ምናልባት እንዲህ አይነት ነገሮችን ለመፍታት ጥረት አልተደረገም። ያለመግባባት ውስጥ መንስኤ ምንድን ነው ሊባል ይችላል?
አይ፣ ያለመግባባቶች መንስኤ ያው እንደው ማለት ይህን ያህል ጠንካራ ነገር ሆኖ ትልቅ ነገር መሆንም አይደለም። ነገር ግን ያው በዚህ በስራው ላይ እንደ ማንኛውም መስሪያ ቤቶች ወይም ድርጅቶች የሰራተኛ አለመግባባት ጉዳይ ሊፈጠር ይችላል። ያንን ደግሞ በመወያየት ያለውን ችግር ተወያይተን ልዩነታችንን አስቀምጠን እንትን የማለት ጉዳይ ነው እንጂ ይህን ያህል ትልቅ የሚጋነንም እና አንተ ጋር የሚደርስ አይደለም።
የሚጋነንም አይደለም።
ማለት አንተ ስኬት ሰማኸው ማለት ነገሮችን በደንብ ተወያይተን የፈታነው ጉዳይ ስለሆነ ይህን ያህል ከባድ ነው ብዬ አላሰብም።
ስለዚህ አሁን በአዲስ ተዋናዮች የእኛ ሰፈር ተውኔት ይቀጥላል ማለት ነው።
በተረፈም አዎ፣ አይ አልተቋረጠም እኮ ማለት ሁሉም እያንዳንዱ double cast የሚባል ነገር አለ።
አዎ።
ማለት አንድ ሰው የራሱ ምትክ አለው። በዛ በምትክ መሰረት ይቀጥላል እንጂ ይሄን ያህል ችግሩም የተፈጠረም አይደለም። ሁለተኛ ከዚህ በኋላም ደግሞ ከነዚህ ካቆሙት ተዋናዮች ጋር ይሄ ጠብ፣ ክርክር ምናምን ነገር የለም። ነገሮችን በጥሩ ሁኔታ ስለፈተናቸው ይሄን ያህል ጠብና ክርክር ኖሮ ይሄ መጣላት ምናምን አይደለም። ተነጋገርን፣ በዚህ በዚህ ነው በቃ እዚህ ጋር ይቁምና እንደዚህ በዚህ መቀጠል ይቻላል የሚለውን ነገር ነው እንጂ ያደረግነው እንትን ነው። ሁለተኛ ደግሞ እንደዚህ የሚያቆሙትም አርቲስቶች በእውነት ለመናገር ለዚህ ድራማ እዚህ ላይ እዚህ ቦታ ላይ ለመድረስ ከፍተኛውን የአንበሳውን ድርሻ የያዙ ናቸው። ኮቪድ በነበረበት ሰዓት ሰው ቲያትር በማያይበት ጊዜ አንድ ወር ሙሉ ምንም ሳይከፈላቸው በነፃ እየሰሩ ራሳቸውን ነው ራይድ እየያዙ አሰብ አለም ሲኒማ ከምሽቱ 3 ሰዓት ነው ስራ የምናቆሙ። አሁን ሰዓት ደግሞ ታክሲ ችግር ባለበት ሰዓት በራሳቸው ገንዘብ ራይድ እየከፈሉ almost ለዚህ ድራማ ትልቅ መስዋዕትነት የከፈሉ ሰዎች ናቸው። ይህ ትንሽ ያለመግባባት ነገ ከነገ ወዲያ ነገሩን ችግሩን ፈተን እንደምንቀጥል ተስፋ አድርጋለሁ እና ለዚህ ቲያትር ትልቅ ባለውለታዎች ናቸው። እኔ እንደ አቆሙም አድርጌ አልወሰነውም። ነገሩን ችግሩን እንፈተውና የሚቀጥል ይሆናል ብዬ ነው የማምነው እንጂ በጣም በጣም ለዚህ ድራማ ከፍተኛ አስተዋጽኦ ያደረጉ ናቸው። እውነት ከልብ አመሰግናቸዋለሁ። እንደዚህም ደግሞ ስንላይ በእውነት አሁን ለምሳሌ በቀደም ብሔራዊ ቲያትር ላይ የዛሬ ሳምንት ሲሰሩ በእውነት ችግር ያለባቸው ሁሉ አልመሰለም ከኔ ጋራ በጣም በሚገርም ሁኔታ ህብረተሰቡን አዝናንተው አስደስተው አስቀው ስራቸው ላይ ሙያቸው ላይ ምንም አይነት እንከን ሳያሳዩ ህዝብን ያከበሩ በእውነት ታላላቅ አርቲስቶች ናቸው። ከዛም በኋላ በቃ እዚህ ጋር እናቁም ተባብለን ነው እንጂ ይህን ያህል audience ኡ ምንም ሳይረበሽ ደስ በሚል መልኩ ስራቸውን አክብረው በጨዋ ደንብ ተነጋግረን ያቆሙ ስለሆነ ይህን ያህል ከባድ አይደለም። ስራው ላይ ምንም ችግርም አልተፈጠረበትም ለማለት ያህል ነው። ነገ በዓለም ሲኒማ ቤቲ ዋኖስ እና ሀና ተረፈ ተክተው ይገባሉ። እንግዲህ ቆንጆ ቲያትሩ ይቀጥላል። በቲያትሩ ላይ የደረሰበት የመሰበርም የመቆረጥም አደጋ የለውም። በጥሩ ሁኔታ እንቀጥላለን። ግን በዚህ አጋጣሚ እውነት ላመሰግናቸው ወዳቸዋለሁ፣ አከብራቸዋለሁ። በጣም ጥሩ ጊዜዎች ላይ ያሳለፍነው። ምናልባትም ካስቀየምኳቸውም እንደው በአንተ ስም ይቅርታ ጠይቃለሁ።
እና ሌላ ስራ ደግሞ እንደምንገናኝ በጣም ተስፋ አደርጋለሁ። ምክንያቱም ይሄ የሚያጋጥም ነው። በመስሪያ ቤት አሁን አንዳንድ መስሪያ ቤቶች አሁን አንተ በአንተም ድርጅት እንደዚህ የሚያኮርፍ ወይ እንዲህ ያለ መኮራረፍ ነገር ሊፈጠር ይችላል። ግን ይህን ያህል ከባድ ነገር አይደለም ለማለት ያህል ነው።
ጥላሁን ዘውገ እንግዲህ የእኛ ሰፈር በዓለም ሲኒማ በኢትዮጵያ ብሔራዊ ቲያትር እየታየ ያለ ከኮሮና ጋር በተገናኘ ህዝቡ ስለ ቲያትር ሲያስብ ከተመለሱት ቲያትሮች መካከል አንዱ ነውና እንድትበረቱ በዚህ አጋጣሚ እኛም አደራ እንላለን። መልካም ምሽት።
አመሰግናለሁ። እግዚአብሔር ይስጥልኝ።